ኢትዮጵያ ቤተክርስቲያንን በማገልገል በይበልጥም ደግሞ ኢትዮጵያን በማገልገል፣ ስለዚህ ኢትዮጵያና ኢትዮጵያ ቤተክርስቲያንን እያስተሳሰርን እየተሻገርን ስለሆነ ማለት ነው። ግን ጅማሬያችን ሰው መሆን ነው። ሊቀ ማእምራን ቀሲስ ዶክተር ሰንተነ ለማ ጥናታዊ ጽሑፋቸውን ያቀርቡልናል።
ለዚች ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አበው አባቶቼ፣ በዚህ ያላችሁ ወንድሞቼ፣ በዚህ ያላችሁ ኢትዮጵያውያን፣ ለዚህ ዕለትና ለዚህ ሰዓት ይልቁንም ዛሬ በዚህ ስለሚነገርለት የአደባባይ ሚዲያ ላይ የተገኛችሁ ሁሉ ለዚህ ሰዓት ያበቃን በእድሜ ላይ እድሜ የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደምን አላችሁ? አምላክ ስሙ የተመሰገነ ይሁንልን። ጥናታዊ ጽሑፍ መልክ ሳይሆን ስለ ሰውነት እና አጠቃላይ ሰው ስለመሆን ጉዳይ በዚህ ላይ ከሚዲያ ጋር ባለው እንነጋገራለን። ትንሽ ደቂቃ። ሰው እግዚአብሔር የፈጠረው ፍጡር ነው። ብዙ ጊዜ ወሳኝ የሆኑ ለማንኛውም ሰው ለሚያምንም ለማያምንም አራት ወሳኝ ጥያቄዎች ይኖራሉ። አንደኛ፣ እኔ ማን ነኝ? ሁለት፣ ከየት መጣሁ? ሶስት፣ እዚህ ምን እሰራለሁ? አራት፣ መጨረሻዬ ምንድን ነው? ይሄንን ሰው ይጠይቃል። እንስሳት ላይጠይቁ ይችላሉ። እጽዋት ላይጠይቁ ይችላሉ። ሰው ይሄን የሚጠይቀው ለምንድን ነው? እግዚአብሔር በውስጡ የጻፈለት ሕግ ስላለና እፍ ያለበት እስትንፋስ ስላለ ነው። እኔ ማን ነኝ? ሰው ነኝ፣ ፍጡር ነኝ። ከየት መጣሁ? ከፈጣሪ ነው። እዚህ ምን እያረኩ ነው? በኃጢአት በበደል ምክንያት የመጣሁበት መካነ ንስሐ ነው። እዚህ የቀብር ቦታ ነው። የንስሐ ቦታ መካነ ንስሐ ይባላል። ቅዳሴ ላይ መሀል ላይ በዜማ የሚባል አለ። ጻኡ ንዑሰ ክርስቲያን፣ ደወል እየተደወለ አዋጅ እየተነገረ ወደ መካነ ቀኖና እንዲሄዱ ይላል። እኛ እዚህ ክርስቲያኑ፣ እስላሙ፣ ቡዳውም፣ ሽንቶውም፣ ካቶሊኩም፣ ፕሮቴስታንቱም፣ የሚያምነውም የማያምነውም ወደዚች ምድር የመጣው መካነ ንስሐ ስለሆነች ለቀኖና ነው። ስለዚህ እዚህ ምን አደርጋለሁ? ምክንያት ነው። ምንድን ነው መጨረሻዬ? ምንድን ነው? ወዴት ነው የሚሄደው ብሎ ማሰብ ደግሞ የብልሆች ነው። መጨረሻዬ ወዴት ነው? እኔ ማነኝ? የ identity ጥያቄ ነው። ከየት መጣሁ? Origin ነው። እዚህ ምንድን ነው የምሰራው? Purpose ነው። መጨረሻዬ destination ነው። መነሻና መድረሻ ያለው ነው የሰው ልጅ። ይሄ የሰው ልጅ ሁለት ትልልቅ ክፍሎችና ሶስተኛ ክፍል አለው። ሰው ሲባል ስጋ አለ፣ የ physical body ነው፣ የ composition of human body ነው፣ material ነው፣ የሚዳበስ የሚዳሰስ ነው። ስጋ፣ አጥንት፣ ደም። ሌላው immaterial የሆነው ነፍስና ከዛ በውስጡ ያለው ልባዌ ነው። እነዚህ የማይዳሰሱ የማይዳበሱ ናቸው። መንፈስን ይጨምራል። ብዙ ጊዜ የግዕዝ ቤተክርስቲያን የምታስቀድሱ ሰዎች ድንገት በግዕዝ ሲባል ልትሰሙ ትችላላችሁ። አበው ካህናት በደንብ ያስታውሱታል። ለቀድሶተ ስጋ ወነፍስ ወመንፈስ ይላል። ለቀድሶተ ስጋ ወነፍስ ወመንፈስ ሶስት ነገሮች ናቸው። ስጋ አለ፣ ነፍስ አለች፣ መንፈስ አለ። መንፈስም ነፍስ ተብላ ትጠራለች። ሁለት አይነት ነፍስ፣ ነባቢት ነፍስና ለባዊት ነፍስ። ነባቢት ነፍስ እና ለባዊት ነፍስ ልዩነት ያላቸው ቅድም እንዳልነው ስጋ አለ። ስጋን የሚያንቀሳቅስ እፍ ሲባል ሕያው የሆነች ነፍስ አለች። እንደገና ደመነፍስ የሚባለው ከልጅነታችን ጀምሮ በጥቂት በጥቂቱ እውቀት የሚሳልበት ነው። ለምሳሌ ወዲያው እንደተወለድን ልንናገር ያደርገን ነበር። ልንሰማም ያደርገናል። መስማት እንኳን ገና በእናት ማህፀን ነው የሚጀመረው። ግን ያቺ ነባቢት ነፍስ፣ ዋናዋ ነፍስ፣ ሕያዊት ነፍስ በደማዊት ነፍስ ላይ ጥቂት ጥቂት እውቀት እየሳለች ሕፃኑ ያድጋል፣ ሕፃኒቱ ታድጋለች። በአንዴ አይሰጠውም። የሰው ልጅ አቅም ስላለው ነው። ከአቅም በላይ የሆነ ምግብም ቢሆን ማንም ሰው ከአቅም በላይ አይበላም፣ ከአቅም በላይም አይጠጣም። ከአቅም በላይ ከጠጣ ችግር ይፈጠራል። እንደውም ሰው አልኮል ሲጠጣ አልኮል አታብዛ የሚባለው ለምንድን ነው? ደማዊት ነፍሱን ያሯሩጠዋል። ደማዊት ነፍስ ላይ እውቀት ስለሚሳል፣ ለምሳሌ እኔ ስናገር ሰው መጠጥ ከጠጣ ከሰከረ ሲናገር አፉ ቃላቱ ይወለጋገዱበታል። ለምን ነው ቃላቱ የሚወለጋገዱት? ነባቢት ነፍስ ደማዊት ነፍስ ላይ ስለምትስል፣ ነገሮችን ሁሉ ስለምታስቀምጥ ሲናገር መጠጡ ደምን ሲያሯሩጥ፣ ደም በሚሯሯጥበት ጊዜ ንግግሩ ሁሉ ይለወጣል። ነፍስ ደግሞ የምታድረው እስመ ነፍስ ተሃድር በደም ነው። ነፍስ ደም ውስጥ ታድራለች ይላታል። ስለዚህ ሰው ምንድን ነው ብለን ቅድም አራቱን ጥያቄዎች ለዳርዊን ብናቀርብ፣ ቻርለስ ዳርዊን The Origin of the Species፣ የ evolution theory፣ አራቱ ጥያቄዎች ቢጠየቁ ሶስቱን ይመልሳል ዳርዊን። ማን ነኝ? ሰው ነኝ። ከየት መጣሁ? መልስ አለው አይደል? መልስ አለው። ልጁ ትምህርት ቤት ሄደና ሰው የመጣው ከዝንጀሮ ነው ተብሎ ተማረ። የቤት ገባና አባቱን አባዬ ከየት ነው የመጣው? Teacher እኮ ሰው ከዝንጀሮ ነው የመጣው አሉኝ። አዎ ልክ ነው። ዝንጀሮ ከዛ ተለውጦ ተቀይሮ መጣን። ጓዳ ገባና እናቱን እማዬ እንዴ ሰው ከየት ነው የመጣው? ከእግዚአብሔር። አባዬ እኮ ከዝንጀሮ ነው አለኝ። እሱ የራሱን ዘመዶች፣ እኔ የራሴን ዘመዶች ነገራል። ዳርዊን የራሱን ዘመዶች ነው የነገረን። ዳርዊን የራሱን እሳቤን የነገረን። ሌሎችም ፈላስፎችም ቢሆኑ ስለ ሰው ልጅ ያላቸው ሰው ሀሳቡ ብቻ ነው የሚለው አሉ። እንደ ማርክ ትዌይን ሰው ሀሳብ ብቻ ነው የሚሉ፣ ሰው ደግሞ ማለት ስጋ የነፍስ እስር ቤት ነው ብለው የሚናገሩ ደግሞ አሉ፣ እንደ አሪስቶትል አይነት። ስጋም ለሚስት እንደ ለነፍስ ስጋን እንደ ሚስት አድርገው የሚወስዱ አሉ። በእኛ ደግሞ ነፍስን እንደ ሚስት አድርጎ የሚወስድ ትርጓሜ አለ በመጽሐፋችን የሶሎሞን ጥበብ። ስለዚህ ከመቃብር በላይ ስላለው ነገር ሁሉ የሚያሳይ ነገር በግሪኮች ፍልስፍና ውስጥ ብዙ አልነበረም። ትንሽ ፕሌቶ ነበረ፣ ነፍስ ተመንጥቃ መታለች የሚል። ኤሪስቶትል ደግሞ ተው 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 ይለዋል። የራሱ ተማሪ ተው ይለዋል። The School of Athena የሚል ስዕል ያያችሁ ሰዎች አላችሁ። The School of Athena የአቴንስን የጥንት ትምህርት ቤት ራፋኤል የሚባል ሰዓሊ በነ ማይክል ኤንጀሎ level ደረጃ ያለ ሰው ይሳለዋል። ፕሌቶን እንዲህ ወደ ላይ ያደርገዋል። Idealism ነው። ኤሪስቶትል እንዲህ ይላል፣ ተረጋጋ፣ ፕሌቶ ላይ ምንም የለም፣ realism እዚሁ ነው ሁሉ ነገር ይላል። ስለዚህ ስለ ሰዎች ያለው ትርጓሜ በአብዛኛው በሌላው ዓለም ስናይ ከመቃብር በላይ ስለማያልፍ መጽሐፍ ቅዱስ ላይ ድንገት ኢየሱስን ልናየው እንወዳለን እያሉ ከአቴና ብዙ ሰዎች ሲመጡ ታያቸዋላችሁ። በፍልስፍናውም ቢሆን የተረዱ ሰዎች አሉ፣ እንደ ሄራክሊተስ አይነት። ሄራክሊተስ ከአራቱ ባህሪያት ሰው እንደው መጥቷል የሚል ሐሳብ አለ። በነገራችን ላይ የነ ፕሌቶ አስተሳሰብ ሁሉ ከመጽሐፍ የተወሰደ ከመጽሐፍ ቅዱስ ውስጥ የተዋሱት ነው የሚል ሐሳብ አለ በምርምር ደረጃ። ሄራክሊተስ ይህን ስለተረዳ ዓለምን ሁሉ ትቶ ሳር እየበላ ኖረ ይላል እንደ ባህታዊ። ዳያጀነስ የተባለው ብዙ ጊዜ ዲዮጋን ነው የሚሉት። ዳያጀነስ በአቴና መሀል ላይ ጉድጓድ ቆፍሮ እዛ ውስጥ ተቀመጠ ይላል። የኤሪስቶትል ተማሪ ታላቁ እስክንድር የኤሪስቶትል ተማሪ ስለነበረ ሄደና ፈልጎ ጉድጓድ ውስጥ ሄዶ ኧረ እባክህን ናውጣ ዳያጀነስ፣ የምትፈልገውን ሁሉ ላድርግልህ ብሎ ጠየቀው። የምፈልገውን ሁሉ ታደርግልኛል? አዎ። እንግዲያው ፀሐይ ስለከለልከኝ ዞር በል። እንደዛ ነበር ያለው። ሰው ለነፍሱ ምግብ ያስፈልገዋል፣ ለመንፈሱ ምግብ ያስፈልገዋል፣ ለስጋው ምግብ ያስፈልገዋል። ወደ ነጥቤ ልምጣና ደግሞ ወደ መጨረሻው።
አደባባይ ዛሬ ጋበዘኝ። የሚዲያንም ነገር በዚህ አጋጣሚ እንድናይ ነው። በአደባባይ ሲጀምሩ አደባባይ ሰማይም አለ። ቅዱስ ዮሐንስ እነ ሕዝቅኤል ነግረውናል። አደባባይ ሰማይም አለ። እንዴት እንደሰየሙት አላውቅም። መጀመሪያ ላይ መልአከ ኤዶም ሲገልጽ ስላልነበርኩ ስላልሰማሁ ተደጋጋሚ ከሆነ ነገር የምናገረው ይቅርታ። አደባባይ ሰማይም አለ፣ አደባባይ ምድርም አለ። እኔ የምፈልገው አደባባይ የአሞጽ ልጅ ኢሳይያስ የሰማው አደባባይ፣ ሕዝቅኤልን ሄዶ ትሞታለህ ካለው በኋላ ተመልሶ ሲመጣ ገና ከመሃል አደባባዩ ሲደርስ ይላል ሕዝቅያስ ታሞ ወደ ግድግዳው ፊቱን ዞሮ ሲያነባ ይላል። ወደ ቤቱ ግድግዳ ብቻ አይደለም፣ ወደ መቅደሱ ግድግዳ ትሞታለህ ካለው በኋላ አብቅቶልሃል ካለው በኋላ መሃል የከተማው አደባባይ ሲደርስ የእግዚአብሔር ቃል ወደ አሞጽ ልጅ ወደ ኢሳይያስ መጣ። ኢሳይያስ ኢሳይያስ ተመለስ፣ ሂድና ለሕዝቅያስ እንዲህ በለው፣ በእድሜ ላይ ጨምሬያለሁ አትሞትም በለው። ይሄ አደባባይ ኢትዮጵያ አትሞችም የሚለው እንዲነገርበት እንፈልጋለን። ይሄ አደባባይ ተስፋ የሚናገር እንዲሆን እንፈልጋለን። ይሄ አደባባይ የወደቁትን የሚያድን፣ የደከሙትን የሚያጸና፣ የዛሉትን የሚያበረታ የሚነገርበት ድምፅ እንዲሆን እንፈልጋለን። አደባባይ የእግዚአብሔር ነገር ብቻ ሳይሆን የዓለምን ነገር የተባለ ሁሉ ጠቅልሎ ሰዎችን ግን ወደ አንድ ቅዱስ ሐሳብ ሊያመጣ የሚችል ነው የሚሆነው። የሃይማኖታዊ አይደለም፣ የታወቀ ነው። የሃይማኖት ሰዎች ስለሆነ ነው ሃይማኖት ነገሮች የምንነጋገረው። ለሁሉም ይሆናል። Side effect የሌለው ነገር መሆን አለበት። ውሃ side effect የለውም። ውሃ ምንም ቢሆን መድኃኒት ራሱ የሚወሰደው በውሃ ነው። ቢራ እንዳትጠጣ፣ ወይን እንዳትጠጣ፣ ይሄን እንዳትበላ። አደባባይ የሁሉንም ኢትዮጵያውያን መንፈስ ይዞ የሚነሳ እንዲሆን እፈልጋለሁ። ሌላው አደባባይ ምልክቱ ገርሞኛል፣ አሌፍ ነው። እኔ ትርጉም እንዳላሳጣ እንጂ ወይም ሌላ ነገር እንዳይሆን የምትሰሙኝ ሰዎች እኔ ተጠርቼ ለመናገር ነው። የአደባባይን ነገር አይደለም የምናገረው። የኔ እይታ አሌፍ ቀዳሚ የለውም። አሌፍን የሚቀድም የለም። አሌፍ ብሎ ቀጥሎ ያለው ፊደል ምንድን ነው? ቤት ነው። አሌፍ ብሂል አሃዱ እግዚአብሔር፣ ቤት ብሂል ባዕል እግዚአብሔር፣ ጊሜል ብሂል ግሩም እግዚአብሔር እያለ እየቀጠለ ይሄዳል። ፊደሉ አሌፍ መጀመሪያ ይሆንና ቀጥሎ ቤት ነው። አሌፍ ማለት አሃዱ እግዚአብሔር ፈጣሪ፣ ከሱ በላይ ምንም የለም። አልፋ ኦሜጋ የሚለውን ቃል ስንጠቀም ብዙ ጊዜ ከአሌፍ በላይ ምንም ነገር የለም። ስለዚህ ከአሌፍ ቀጥሎ ያለው ፊደል ግን ምንድነው? ቤት ነው። ቤት ማለት ዓለም ማለት ነው። ስለዚህ አሌፍ አለ ቀዳሚ፣ ማንም የማይቀድመው። ይሄ ሳይንስም ደርሶበታል። Uncaused cause ይለዋል። የእግዚአብሔርን ሕልውና የመኖር ነገር ከሚነገርባቸው argument ኦች አንዱ የ cosmological argument ነው። ሌላ የ proportional design argument ነው። ሌላው ደግሞ እንደ ontological argument ይባላል፣ moral argument የሚባሉ አሉ። ስለዚህ እግዚአብሔርን ለምሳሌ ሁሉ ነገር cause and effect ነው። Cause ካለ effect አለ፣ effect ካለ cause አለ። ወደ እግዚአብሔር ላይ ስንመጣ ግን primary cause፣ uncaused cause ተብሎ ማንም ከሱ በፊት የሌለ አስገኝ ብቻ ተብሎ የሚጠራ እግዚአብሔር አለ። አሌፍ ነው እሱ። አሌፍ እሱ ቀጥሎ ቤት ማለት ዓለም። ስለዚህ ከእግዚአብሔር ውጭ ማንም የለም። ቀጥሎ ዓለም ሁሉ የተሰራው በአሌፍ ነው። ስለዚህ የዓለም ሁሉ ፈጣሪ ስለሆነ አሌፍ፣ ከዛ ቤት፣ ጊሜል፣ ዳሌጥ እያልን እየቀጠለን የምንሄዳቸው ከዚህ የተነሳ ነው። ስለዚህ እንዲህ አይነት አደባባይ አይነት መልእክት የሚያስተላልፉ ለትውልዳችን ያስፈልጋሉ። ቅድም እንዳልኳችሁ ሰዎች ለስጋቸው ምግብ ያስፈልጋቸዋል። እንጀራ ይበላሉ፣ ዳቦ ይበላሉ፣ ውሃ ይጠጣሉ። ነፍስ ደግሞ የምትመገብበት አለ። እንደየሃይማኖቱ ሰው ያስተምራል። ይሄ እውነት ነው፣ ይሄ ውሸት ነው የሚለውስ ባንገባም ሰው እንደ ሃይማኖቱ ያስተምራል። ያ ለነፍስ የሚሆን ምግብ ነው። ለመንፈሱ ደግሞ የሚነገር ይኖራል። አሁን በአብዛኛው ይሄ የሚጠቅመን ለስጋውና ለነፍሱ ጭምር የሚሆን ሆኖ ለመንፈሱ በአጠቃላይ የሰው ልጆች ወደ ቀና ነገር መሄድ ይኖርባቸዋል። የሚሰሙ ነገሮች ወሳኝ ናቸው። ሰውነት ስንል ሰውነት የሚያድገው አካባቢው የሚናገረውን እየሰማ ያድጋል፣ ቅን ሆኖ ያድጋል። ስለዚህ የሚነገሩ ነገሮች ወሳኝ ናቸው። አራት ነገር የሰውን ልብ ያደነቁራሉ፣ አራት ነገሮች የሰው ልጅ ብሩህ ያደርጉታል የሚል አንጋረ ፈላስፋ ላይ እኛ ሀገር የተጻፈ የፈላስፎችን ንግግር የያዘ አንድ መጽሐፍ አለ። እዛ ላይ አራት ነገሮች የሰው ልብ ብሩህ ያደርጉታል፣ አራት ነገሮች የሰው ልብ ያደነቁሩታል ይላል። ብልህ የሚያደርጉት አራቱ ነገሮች አንደኛ ጥሩ ምግብ፣ ጥሩ መጠጥ የሰው ልጅ ንጹህ የሆነ ምግብ ማለት ህሙግ ያልሆነ ይላል። እንደውም ህሙግ የሆነ ልብ ልብን ያደነቁራል የሚል ቃል አለ በእኛ። ምግብ የሚበላው ምግብ መርጦ እንዲበላ፣ በመጠኑ እንዲበላ፣ ከጾም ጋራም እንዲገናኝ አድርጎ የሚበሉት ምግብ ብልህ ነው የሚያደርገው ይላል። አናንያ አዛርያ ጥሬ እየበሉ ብልህ ሆኑ ከሌሎች ሁሉ የሚል ትንቢተ ዳንኤል ምዕራፍ 1 ላይ ታያላችሁ። ከሌሎች ሁሉ ብልህ ሆኑ ይላል። በጥበብ ሁሉ ሌሎቹን በለጡ። ከለዳውያን ጮማውን እየቆረጡ ምን እያሉ ተበለጡ። እነዛ ጥሬ እየበሉ ጥበብን ተገለጠላቸው። ስለዚህ የአመጋገብ ሁኔታዎች ወሳኝ ናቸው ለሰው ልጅ። ዝም ብሎ እንዳገኘ እየቀደደ እንዲበላ አይፈቀድለትም። ሰውነቱንም ነፍሱንም እንዲጠብቅ ሆኖ ነው። ምክንያቱም ነፍስና ስጋ ተጠባብቆ ነው እዚህ አገር ላይ፣ እዚህ ምድር ላይ፣ እዚች ምድር ላይ፣ መጣንባት ምድር ላይ የሚኖሩ። ስለዚህ ምግቡ ወሳኝ ነው። ሌላው የሚሰማው ነገር ነው። ጥሩ ጥሩ ነገር መስማት ነው። ሌላው ጥሩ ጥሩ ነገር ማየት ነው። ከዛ የሚወዱትን ነገር መመልከት አንዱ ይሆናል። እነዚህ በተቃራኒው ያደነቁሩታል። ጥሩ ካላየ፣ ጥሩ ካልሰማ፣ ጥሩ ካልተመገበ እነዚህ የሰው ልጆችን አእምሮ ሁሉ የሚያደነቁሩ ያደርጋል ይላል። ስለዚህ አሁን ምንድነው እየሰማ ያለው ትውልዱ? አደባባይ ምንድነው ይዞልን የሚመጣው ካለው ትውልድ የተለየ ብለን ስናስብ የሚያዘጋጁትን ሰዎች ስለምናውቃቸው ጠቃሚ ነገር ይመጣል ብለን ተስፋ እናደርጋለን፣ ተስፋ እንይዛለን። የስም ጥናት ሲደረግ ተስፋ የሚል ስም ኢትዮጵያ ውስጥ አንደኛ ሆኗል። በቅርብ አንድ ጥናት ተካሂዶ ነበር። ተስፋ ያያችሁ የኢትዮጵያ ሕዝብ ተስፋ ይፈልጋል። ተስፋ ያለ ተስፋ መኖር አይቻልም። በተስፋ ነው የሚኖረው። ስቆ የሚኖረው እኮ በተስፋ ነው። ደስ ብሎት የሚኖረው እኮ በተስፋ ነው እንጂ በምግብ በኑሮ አይደለም። ስለዚህ የሰው ልጅ ተስፋ ያስፈልገዋል። ተስፋ። ስለዚህ ስናየው የሚሰማው የሚያየው ነገር ሊለውጠው ይገባል። ድሮ ሶማሊያ ሀገር ሁሉ ሲያስተምሩ ድንገት እንደዚህ የሰይጣን ስዕል እያደረጉ ይሄ ኢትዮጵያዊ ነው ይሉ ነበር የሚል ሰምቻለሁ። የሰይጣን ስዕል ፍልስጤሞችና እስራኤሎችም እንዲህ አይነት ነገር አላቸው ይባላል። ምንድነው? ሰዎች ውስጥ ጥላቻ ከተከተተባቸው ጥላቻ ነው። ሰው ፉት ያለውን ነው እንትፍ የሚለው። ውሃ ፉት ካለ ውሃ ነው እንትፍ የሚለው። ጥላቻ ከተከተተባቸው ጥላቻ ነው። በአብዛኛው የምናያቸው ነገሮች የሰው ልጅ እንዴት ሊጠቅሙት ይችላሉ። አንዳንድ ጊዜ መርዛማ የሆኑ ነገሮች ከሰው ልጆች ውስጥ ይወጣሉ። ሰውነት ንጹህ ነው። ይሄ ንጹህ የሆነ ሰውነት ንጹህ ሆኖ እንዲኖር የሚያስፈልገው ጥሩ የሆኑ ነገሮችንም ሲሰማ፣ ጥሩ የሆኑ ነገሮችንም ሲያይ፣ ተስፋው ሲለመልም ነው። አንዳንድ ጊዜ እርጉዝ ያረገዙ ሴቶች ጥሩ ጥሩ ፎቶ እንዲያዩ ይደረጋሉ፣ ይለጠፍላቸዋል። መኝታ ክፍላቸው ይለጥፋሉ። ዶክተር ነው ይሄ ይበልጥ የሚገባው የእነሱ ትምህርት ስለሆነ የሚያዩት ነገር ማለት ነው። ይሄ ከየት ነው የመጣው ስትሉ ከያዕቆብ በጎች ነው። ያዕቆብ ሽመልመሌ አድርጎ በውሃ ውስጥ ነጸብራቅ ሲያሳያቸው የሚወለዱት ሁሉ ያን መልክ ይዘው ተወለዱ ይላል። ከኛ ጋር እንደውም ወጥምቀት አባይ ብሎ ወተመሰሉ ሰብአ ዓይን አባጋ አላባ በማይ፣ በዛ በወንዙ ዳር የሰውን ዓይን መሰሉ። የሰውን ዓይን ጥቁርና ነጭ ነው እና የሰው ልጆችን ዓይን ስለ ብሉ ዓይን ማንሳት አሁን ርዕሴ እንዳልሆነ በእርግጠኛ የታወቀ ጉዳይ ነው። ግን ይሁዳን ይሁዳ ዴከ ዲበ ዘባኖሙ ለጸርከ ሲለው ስለ ዓይኑ ሲናገር ሁሉ ወይናማ ይለዋል ዓይኑ። እሱ ጋር ሌላ ጊዜ በደንብ እንማርበት ይሆናል። ጥሩ መስማት አለበት፣ ጥሩ ማየት አለበት የሰው ልጅ። ስለዚህ ሰው የሚሰማው ነገር ነው። አሁን በአብዛኛው ችግር የሆነው ምንድን ነው? አሁን ኢትዮጵያ ውስጥ ብዙ ተናጋሪዎች ሰዎች አሉ። በጣም ብዙ ተናጋሪዎች ሰዎች አሉ። የእያንዳንዶቹን ሰዎች ንግግር ወደ ሚዛን ላይ ብናወጣው የለም። እኛ ሀገር አንድ የሌለ ነገር አለ። አሁን እዚህ ሀገር debate ካደረጉ በኋላ መሪዎች በኋላ ላይ fact ና fiction ኑ ይለያል። ይሄ ሰው fact ነው የተናገረው፣ ይሄ ሰው fiction ነው። ከአነጋገሩ ጀምሮ እኛ ጋር ቅልምድ እያደረጉ ሲቀላምዱ ማንም body expression ኣቸውን ይሄ ነው በዚህ መልክ አይሉ። ትላንት የተናገሩትን ዛሬ አይናገሩ። የሰው ልጅ ማለት በቃሉ የታመነ ነው። ቃል ትልቁ የሰው ልጅ የተሰጠው ስጦታ ነው። አደባባይ ላይ ቃሎች ናቸው የሚወጡት። ቃል ትልቁ ለሰው ልጅ የተሰጠው ስጦታ ነው። ለእንስሳት አልተሰጠም፣ ለአራዊት አልተሰጠም፣ ለሰው ልጅ ተሰጥቶበታል። ይሄን የተሰጠውን ትልቁን የእግዚአብሔርን ስጦታ ቃል ግን በአግባቡ ሊጠቀምበት ያስፈልጋል የሰው ልጅ። ስለዚህ ዛሬ ይሄ ድምፅን የሚሰሙ ወይም ደግሞ ተምረናል ብለን የምናስብ ሰዎች ወይም ደግሞ ሌላውን አልተማረም ብለው የሚንቁ ሁሉ ሰዎች ስለሚናገሩት ነገር ሊያስቡ ይገባቸዋል። ቃል እግዚአብሔር የሰጠን ትልቁ ስጦታ ሲሆን በዚህ መሰረት ሰው ልንጎዳበት እንችላለን፣ ራሳችንም ልናጠፋበት እንችላለን። እና dangerous weapon የሚሆንበት ጊዜ አለ። ቃል ከባድ ነው። ታላላቅ የጀርመን ጠቢባን ፈላስፎችን ሳይቀር ቃል የአንድ ተራ ሰው ቃል ወስዷቸዋል። የሂትለር ወደማይሆን አቅጣጫ ነድቷቸዋል። በጊዜ የነበሩ ፈላስፎች በሚያስደንቅ ሁኔታ እንዴት አድርገው ሂትለርን ሊከተሉ ይችላሉ በሚል ሁኔታ በሚያሳፍር ሁኔታ የሂትለር ደጋፊዎች ሆነዋል በቃል። ስለዚህ የኛ ሀገር ሰው ቀድሞም ቃል አይደለም የሚያየው። ቃል እርግጥ ጥብቅ ነው። ቃል ጥብቅ ነው። የተናገሩት ከሚጠፋ እስከዚህ ድረስ ነው ሰው ስለ ቃሉ። ስለዚህ አደባባይ እግዚአብሔር የሰጠውን ቃል ተጠቅሞ ምን አይነት ቃል ሰዎች ልጆች ውስጥ ሊገባ እንደሚችሉ ነው። ቃል ያለመልማል፣ ቃል ያጠወልጋል፣ ቃል ያጸድቃል፣ ቃል ያደርቃል፣ ቃል ፍሬ እንዲያፈራ ያደርጋል፣ ቃል እንክርዳድ እንዲያፈራ። ስለዚህ ኢየሱስ ምን አለ? ዘሪ ዘር ሊዘራ ወጣ ያለው የጠራ የተንጠረጠረ ስንዴን ዘራ ይላል። እንክርዳድ ግን መጣበት። ይሄ እንክርዳድ ከየት መጣ? ሄደን እንንቀለው ሲሉ ሐዋርያት ጠላት ዘራው፣ እናንተ ተኝታችሁ ተኝተናል ብዙ ሰዎች። ከዚህ እንዴት ልነቃ እንችላለን? የሚያነቁ ሚዲያዎችም ያስፈልጋሉ። ሰውን የሚያነቁ ለሁሉም የሚሆኑ አድሎ የሌላቸው ቅዱሳን 10 ማዕረጋት አለ። ከ10ሩ ማዕረጋት ፍቅር የሚለው ደረጃ ሲደርሱ ይሄ ኃጥእ ይሄ ጻድቅ አይሉ፣ እንደ እግዚአብሔር ፀሐይን ለሁሉ እንደሚያወጣ ዝናብን ለሁሉ እንደሚያዘንብ ይሆናሉ። ስለዚህ አደባባይ ለክርስቲያን፣ አደባባይ ለእስላም፣ አደባባይ ለሚያምነው፣ አደባባይ ለማያምነው፣ አደባባይ ለኢትዮጵያ ሕፃናት ለሚያድጉት ለሚወጡት ነገ ተስፋ ስለሚኖራቸው ወደ ረጅም ለሚያስቡ ትልቁ ተራራ ላይ ለሚወጡ በትልቁ ስፍራ ላይ ለሚቀመጡ ሁሉ ትልቅ ትምህርት ቤት ይሆናል ብዬ አስባለሁ። ቃል እግዚአብሔር የሰጠን ትልቅ ስጦታ ነው። ከታወቅንበት ይጠቅማል፣ ካላወቅንበት ግን አይጠቅምም። የሰው ልጅ ቃል አለ፣ የእንስሳት ቃል አለ፣ የመላእክት ቃል አለ። እኛ አትሪኮን በፈሪኮን አተርገዋን ተብለው የሚገለጹት ዝረዋን ተብለው የሚጠሩት የሰው ቃላት እነዚህ ናቸው። እጽዋትም ቃል አላቸው። በተጠና ጥናት ውስጥ ሲቆረጥ ራሱ አንዱ ዛፍ ለአንዱ ዛፍ መልእክት እንደሚያስተላልፍ በሳይንስ የተረጋገጠ ነገር ያስተላልፋል። እንደውም ስለማይችሉ ነው እንጂ ሰውን ራሱ የሚያሳዩት ምልክት አለ እንዳይቆረጡ። ጭራሽ ሰው ሁሉ ይሄንን አያውቅም። ሰው ሰውን ሲገል የምታዩበት ምድር ሆኗል። አይደለም ጻድቅ ስለ ሰው ስለ እንስሳ ይራራል፣ ኃጥእ ግን ለሰው የማይራራ የሚል የመጽሐፍ ቅዱስ ቃል አለ። ስለዚህ ቃሎቻችን ሰውን የሚያለመልሙ፣ ሰውን የሚያሳድጉ፣ ሰውን የሚጠቅሙ እንዲሆኑ ያስፈልጋል። ስለዚህ በዚህ አጋጣሚ በተለያየ መድረክ የሚናገሩ ሰዎች የሚናገሩት እንክርዳድ ሳይሆን ስንዴ ቢሆን እንመርጣለን። ታሪክ ትዝብት ውስጥ የሚጥላቸው ሰዎች ሊኖሩ ይችላሉ። ነገ ነው የሚታወቀው፣ ዛሬ አይደለም። ነገ ግን ሲታወቅ ማን ነው የጠቀማት ይችን ሀገር፣ ማን ነው በመልካም ያያት የሚለው ልናስብ እንችላለን። ሰውነት ከእግዚአብሔር የተሰጠ ልዩ ስጦታ ሲሆን ሰዎች በሁሉ በፍቅር በጸጋ እንዲኖሩ እግዚአብሔር ይፈቅዳልና በምትችሉት ሁሉ ሰላምን ይዛችሁ ሂዱ ነው። ሰላምን ተሸከሙ ነው። ስለዚህ ሰላምን ይዘን በምንሄድበት ሁሉ ሰው በነፍሱ ምግብ ያስፈልገዋል፣ በስጋው ምግብ ያስፈልገዋል፣ በመንፈሱ ምግብ ያስፈልገዋል። የሰው ልጆች ሁሉ ከፍተኛ ማዕረግና ትልቅ ደረጃ ላይ እንዲደርሱ ስለ ሁሉም ሰርቶ ለሁሉም በረከትን የሚሰጥ እንዲሆን እመኛለሁ። የሚሰራውን ስራ ሁሉ መልካም እንዲያደርገው የእግዚአብሔር ፍቃድ ይሁን። ይህንን ተናገር ስለተባልኩ በዚህ ርዕስ ነው የተናገርኩት። ወደፊት ደግሞ በሚቻለው አቅም የምንገናኝበት ጊዜ ሊኖር ስለሚችል ሰውነት ክብር እንደሆነ፣ ሰውነት ታላቅ እንደሆነ፣ ሰው ከሰው ጋር ብቻ ሳይሆን ከእንስሳት ጋር፣ ሰው ከአራዊት ጋር፣ ሰው ከእጽዋት ጋር፣ ሰው ከፍጥረት ጋር ሁሉ እንዲኖር ተደርጎ የተፈጠረ ከመሬት አፈር እስከተበጀ ድረስ አይደለም ከሰው ጋር ከመሬት ጋር ሁሉ ግንኙነት አለው የሰው ልጅ። ስለዚህ ሰው ክቡር ፍጡር ስለሆነ ሰው በመሆኑ ብቻ የሚከበር ፍጡር ነው። ከየትኛውም ሀገር በተለየ በዚህ ልጨርስ። በተለይ ኢትዮጵያውያን ሰው ሲመጣ ኖር እንላለን። ኖር ይሄ ሰውነትን ማክበር ነው። ሰው ከየት እንደመጣም መረዳት ነው። ኖር ስንል ሰውየው የሚመጣው ሰው የሚመጡት ሴት ምን ብለው ሊመልሱ ይችላሉ? በእግዜር ይላሉ። ጃፓኖች እንዲህ ይላሉ። ታይላንዶችም ሰገድ ያለሉ ይሰግዳሉ። የፋሪስቶች እንዲህ አይነት አላቸው። እኛ ከዚህ ያልፍና ብድግ ሁሉ እንላለን። ለምን? ያ ሰው አንደኛ ሰው ነው፣ ክቡር ነው፣ እድሜ ተሰጥቶታል፣ ይመሰገናል። ሁለተኛ ጠባቂ መልአኩ አብሮ አለ። ሶስተኛ ምንም አይነት ሰው ቢመጣ ኖር የምትሉት ክርስቲያን ብቻ ሲመጣ ነው? እስላም ሲመጣ ኖር አትሉ? ማንም ሰው ሲመጣ ኖር አትሉ? ማንም ሰው በእግዚአብሔር ስለተፈጠረ ውስጡ የእግዚአብሔር እስትንፋስ ስላለበት ኖር ብለን አክብረን እንነሳለን። በእግዚአብሔር በፈጣሪ ይላል። የፈጠረንን እግዚአብሔር እንዲህ እናስባለን። ለኢትዮጵያ ልጆች ሰላምን እንመኛለን። ሕፃናቱ አድገው ሽማግሌዎች ተጦረው ሰላም የምትሆንባትን ምድር እንመኛለን። የቀደመ ክብሯ የሚመለስበትን ዘመን እንመኛለን። ሚዲያ እጅግ ወሳኝ ነገር ነው። ሰዎች ዛሬ ቴክኖሎጂው ይሄ ነው። ቤት ውስጥ ቁጭ ብሎ ዓለም ሁሉ ሊደረስ ይችላል። ስለዚህ ይህንን እግዚአብሔርም እጁን ልኮ ለኢትዮጵያ ሰላምና አንድነት፣ ለሰዎች ፍቅርና ብልጽግና የሚሰራ ቅዱስ ሆኖ የሚያገለግል እንዲያደርግልን እግዚአብሔርን እለምናለሁ። ስለሰማችሁኝ አመሰግናለሁ። እግዚአብሔር ይስጥልን። እግዚአብሔር ያክብርልን።